ሰላም ሰላም ውድ የ Life Lab ሶሎሞን የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ስለ ሰው ስርዓተ መራቢያ ወይም human reproductive system እንነጋገራለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ስል በአክብሮት ጠይቃለሁ። እንግዲህ ስርዓተ መራቢያ እስካሁን ካየናቸው ስርዓተ አካላት ወይም human body system በጣም ወሳኝና ሌሎቹ ስርዓተ አካላት ስራቸውን እንዲጀምሩ መጀመሪያ ይሄ መሟላት ያለበት ወሳኝ የሆነ ስርዓተ አካል ነው። እንግዲህ ስርዓተ መራቢያ ስንል ማንኛውም ህይወት ያላቸው ነገሮች ትውልዳቸውን ወይም ደግሞ ተመሳሳያቸውን ለማስቀጠል የግድ ሊያከናውኑት የሚገባ ስርዓተ አካል ነው። ስለዚህ ዘራቸው ከምድር እንዳይጠፋ ወይም አይናቸውን በአይናቸው እንዲያዩ ይሄ ስርዓተ አካል መከናወን የግድ ይሆናል ማለት ነው። ያው የስርዓተ መራቢያ ሁኔታ sexual ሊሆን ይችላል፣ asexual reproduction ሊሆን ይችላል። ግን በዋናነት ያው የሰው ልጅ የሚያከናውነው፣ ሁሉም የሰው ልጅ ማለት ይቻላል፣ ሁሉም የሰው ልጅ የሚያከናውነው sexual reproduction ወይም ወንድና ሴት በሚያደርጉት ተራክቦ ወይም sexual intercourse አማካይነት ነው ትውልድ የሚቀጥለው። ስለዚህ የ diversity፣ የብዝሃ ህይወት፣ የተለያየ መልክ እንዲኖረን፣ በዓለም ላይ ብዙ አይነት መልክ፣ ብዙ አይነት ገጽታ እንዲኖረን የሆነበት ምክንያት በዚህ ስርዓተ መራቢያ ወይም በዚህኛው ስርዓተ አካል አማካኝነት ነው። እኔ በሰው ስርዓተ መራቢያ ሂደት ወይም በ human reproductive system ላይ ሁለት መሰረታዊ ነገሮች አሉ። እነዚህም መሰረታዊና ኢመሰረታዊ መፍሬ ጾታዎች የሚባሉ አሉ። ምንድነው ልዩነታቸውን ስንመለከት፣ እንግዲህ መሰረታዊ መፍሬ ጾታ የምንለው የሰው ልጅ ሲወለድ ወንድም ሊሆን ይችላል ሴት ይዞት የሚወለደው የመራቢያ አካልን ነው የሚያስረዳን። ስለዚህ በወንድ ላይ ጥንድ ቆለጥ፣ ማህደረ ቆለጥ፣ እስኪት እና ሌሎችንም ነው የምናገኘው። በሴት ላይ ደግሞ ማህፀን፣ ጥንድ እንቁልጤዎች እና ከረቤዛ እና ሌሎችንም እናገኛለን። ስለዚህ እነዚህ መራቢያ አካላት የሰው ልጅ ሲወለድ ይዟቸው የሚወለዱ መሰረታዊ የሆኑ ወንድን ከሴት ለመለየት የምንጠቀምባቸው ነገሮች ናቸው። የመሰረታዊ ወይም secondary sexual characteristics የምንለው እነዚህ የዘረዘርናቸው ነገሮች በመዳበር እና functional በመሆን ተግባራዊነታቸው ወይም ስራቸውን የሚጀምሩበት እና በዛ ምክንያት ደግሞ የሚከሰት የባህሪያት ለውጥን የሚይዝ ነው ይሄ መሰረታዊ መፍሬ ጾታ የምንለው። ስለዚህ በተለይ በጉርምስና ወቅት ላይ የሚከሰቱ አካላዊ፣ ስነ ህይወታዊ፣ ስነ ልቦናዊ የተለያዩ ለውጦች የሚታዩበት ዘመን ነው ማለት ነው። ስለዚህ እነዚህ ነገሮች ዳብረው ስራ የሚጀምሩበት ነው። ለምሳሌ ጥንድ ቆለጥ ወይም testis በመዳበር በዚህ በጉርምስና ወቅት የወንድ የነባላዘር ወይም sperm cell ማምረት ይጀምራል። ጥንድ እንቁልጤዎች ወይም ovaries ደግሞ በመዳበር እንቁላልን ማምረት ይጀምራሉ ማለት ነው። ይሄ ጉርምስና ወቅት የምንለው ይሄ ለውጥ የሚታይበት በወንድ ከ12 እስከ 15 ዓመት ነው የሚጀምረው። በሴት ደግሞ ቀደም ብሎ ከ10 እስከ 13 ዓመት ባለ እድሜ ክልል ውስጥ ይጀምራል። የስርዓተ መራቢያ መዋቅሮችን ስንመለከት ከወንድ እንጀምራለን። የመጀመሪያው ቆለጥ ወይም testis የምንለው ነው። Testis ማለት ይሄ ነው። እዚህ ጋር እንደምታዩት ይሄ ቆለጥ ጥንድ ነው። ይሄ አንዱ እዚህ ጋር የምታዩት፣ በሌላኛው side ሌላኛው አለ። ሁለት ናቸው። ምንድነው ተግባራቱ? የወንድ ህዋሳት ወይም sperm cell ወይም ነባላዘር የምንለውና የወንድ ሆርሞን፣ ይሄ የወንድነትን ባህሪ የሚያመጣ ሆርሞን ወይም ቴስቶስትሮንን የሚያመርት የወንድ መራቢያ አካል ነው። ሌላኛው ማህደረ ቆለጥ ወይም scrotum የምንለው ነው። ይሄ ማህደረ ቆለጥ scrotum ቆዳማ ይዘት ያለው ነው። ቆዳ ነገር ነው። ምኑን የሚይዝ የሚሸፍን ነው? ቆለጥን የሚሸፍን፣ ከአደጋ የሚከላከል ነው። ሌላኛው እዝ ቆለጥ ወይም epididymis የምንለው አለ፣ እዚህ ከላይ የምትመለከቱት። ይሄ ደግሞ በቆለጥ ውስጥ የተመረተው የወንድ ህዋሳት የሚዳብርበትና ለተወሰነ ጊዜያት የሚከማችበት ነው። ሌላኛው ቦየ ቆለጥ ወይም vas deferens የምንለው አለ። ስለዚህ እዚህ ጋር ቆለጥ ላይ፣ testis ላይ sperm cell ወይም ወንድ ነባላዘር ከተመረተ በኋላ እዚህ ቆለጥ ላይ ይዳብራል። በመቀጠል ጉዞ የሚያደርገው ወደዚህ ወደ tube ወይም ወደ ቱቦ ቅርጽ ወዳለው ወደ ቦዮ ቆለጥ ነው ማለት ነው። ስለዚህ ከእዝ ቆለጥ የሚሄድበት የሚያልፍበት ቱቦ ነው ቦዮ ቆለጥ የምንለው። ሌላኛው ቦዮ ሽንት ወይም urethra የምንለው አለ። ከስሙ እንደምትረዱት ሽንትን እና ደግሞ በተጨማሪነት የወንድ ነባላዘርን በተለያየ ጊዜያት የሚያሳልፍ ቦይ ነው። ሌላው እስኪት ወይም penis የምንለው ነው። ይሄ ነው። ስለዚህ ለተራክቦ የሚያገለግል የመራቢያ አካል ነው። ወደ ሴቶች የመራቢያ አካላትና ተግባሮቻቸው ጋር ስንመጣ መጀመሪያ የምናገኘው እንቁልጢዎችን ነው። ይህ እንቁልጢ ጥንድ ናቸው። አንደኛው በዚህ አለ፣ ሌላኛው በዚህ በኩል አለ። ሁለት ናቸው። ምንድነው ተግባራቸው? እንቁላልን ማምረት ወይም egg cell ን ማምረት ነው። ቦየ እንቁልጢ fallopian tube ቱቦ ነገር ነው እንደምታዩት ከእንቁልጢ ጋር የተያያዘ ነው። ተግባሩ ምንድነው? እዚህ ጋር የተመረተው እንቁላል ወዴት ነው የሚጓዘው? ወደ ቦየ እንቁልጢ ነው የሚጓዘው። ስለዚህ ለእንቁላል እንቁላልን ይቀበላል ቱቦ ነው ማለት ነው። ከዛ በተጨማሪ ደግሞ እንግዲህ በዚህ በኩል sperm cell ይሄዳል። Sperm cell ከሄደ በኋላ እዚህ ጋር ይደርሳል። Sperm cell በዚህ አልፎ fallopian tube ጋር ይደርሳል። በዚህ በኩል ደግሞ እንቁላል ተመርቷል። ስለዚህ እንቁላል በዚህ በኩል ተመርቶ እዚህ ደርሷል። ምንድነው የሚፈጠረው በእንቁልጢ ላይ? ይሄ እንቁላል እና sperm cell ሲደመር ይሄ እንቁላል fertilization ጽንሰትን በማከናወን zygote ወይም ጽንስ የሚፈጠርበት ቦታ ነው ማለት ነው። ስለዚህ እንቁላልና የወንድ የአባላዘር ተዋህደው fertilization አከናውነው ጽንሰት የሚከናወንበት ቦታ ቦየ እንቁልጢ ብለን እንጠራዋለን። ሌላኛው ማህፀን womb ወይም uterus የምንለው ነው። እንግዲህ እዚህ ጋር ጽንስ የሚፈጠረው እዚህ fallopian tube ወይም ደግሞ ቦየ እንቁልጢ ላይ ነው ብለናል። እንግዲህ ጽንስ ከተፈጠረ በኋላ በመጓዝ እዚህ ጋር ይደርሳል። ስለዚህ ማህፀን ጋር ይደርሳል። ስለዚህ ማህፀን ጋር ከደረሰ በኋላ ያድጋል። እንግዲህ እስከሚወለድበት ጊዜ ድረስ በዛ ይቆያል ማለት ነው። ሌላኛው ከረቤዛ vagina የምንለው ነው። ይሄ ነው ከረቤዛ እንግዲህ ተለጣጭ ወይም ጡንቻማ የሆነ መራቢያ አካል ነው። ለተራክቦ፣ ለግብረ ስጋ ግንኙነትና እንግዲህ በወሊድም ሰዓት እንግዲህ ልጁም የሚወጣው በዚህ በኩል በከረቤዛ በኩል ነው። ይሄ ለዚህ አገልግሎት ይውላል ማለት ነው። እንግዲህ ቅድም በመግቢያችን ላይ እንደተመለከትነው መሰረታዊ መፍሌ ጾታዎች አሉ፣ በወንድም በሴትም የሚታዩ secondary sexual characteristics በጉርምስና ወቅት የሚታዩ ማለት ነው። እነዚህ እንግዲህ በጋራ በወንዱም በሴቱም የሚታዩ አሉ። ከእንደገና ደግሞ በአንዱ ብቻ በተለየ ሁኔታ የሚታዩ ሊሆኑ ይችላሉ። ለምሳሌ የመራቢያ አካላት ማደግ በሁለቱም በኩል በጋራ የሚታይ ነው። የጡንቻ ማደግ ይሄ በወንዶች ብቻ የሚታይ ነው። የጡት ጭን ማደግ እነዚህ በሴቶች ብቻ የሚታይ ነው። ሌላው በፀጉር በተለያየ ቦታ ላይ በመራቢያ አካላት ላይ በብብት ላይ መውጣት በሁለቱም ነው። ነገር ግን በተለየ ሁኔታ ጺም በወንዶች ላይ መብቀል ልዩ ባህሪ ያደርገዋል። የድምጽ መጎርነን በወንዶች ብቻ የሚታይ ነው። የድምጽ መቅጠን ደግሞ በሴቶች ብቻ የሚታይ ነው። ሌላው የወንድ የአባላዘሮች መመረት ይሄ በቆለጥ በ testis አማካኝነት ይሄ የወንዶች ብቻ ነው። ሌላኛው የደረሱ እንቁላሎች መዘጋጀት መጀመር ይሄ በሴቶች ብቻ የሚከናወን በእንቁልጢዎች ወይም ደግሞ በ ovaries የሚከናወን ነው። የደረትና የትከሻ መስፋት ይሄ በወንዶች ብቻ ነው። የዳሌ መስፋት ይሄ በሴቶች ብቻ የሚታይ ነው። ሌላኛው የወር አበባ መታየት ወይም ደግሞ menstruation cycle በሴቶች ብቻ የሚታይ የኢመሰረታዊ ወይም secondary sexual characteristics ነው። እንግዲህ የወር አበባን ወይም menstruation cycle ን ስንመለከት ይሄ ዑደታዊ የሆነ ተፈጥሯዊ ስርዓት ነው። እንግዲህ ከቃሉ ስንጀምር ይሄ በኢትዮጵያን አጠራር ወር አበባ ተብሎ ይጠራል። ከምን ጋር ተምሳሌታዊነቱ? እንግዲህ አበባ በእጽዋት ዓለም ከአበባ በኋላ የሚቀጥለው ፍሬ ነው፣ fruit ነው። ስለዚህ ሴቶች ወር አበባ ማየት ጀመሩ ማለት ከወር አበባ በኋላ የሚቀጥለው ልጅ መውለድ እንደሚችሉ የሚያሳይ ተምሳሌታዊ የሆነ በሚሆን መንገድ ኢትዮጵያውያን ወር አበባ ብለው ሰይመውታል ማለት ነው። ስለዚህ ከወር አበባ በኋላ ልጅ ወይም ፍሬን ማስገኘት እንደሚችሉ የሚያስረዳ ምልክት ነው ማለት ነው። እንግዲህ ወር አበባ ስንል የሞተ እንቁላል፣ የሴቷ የሞተ እንቁላል፣ የፈረሰ የማህፀን ግድግዳ በደም መልክ በከረሜላ በኩል ወደ ውጭ የሚወጣበት ሂደት ነው። እንግዲህ የደም መፍሰሱ ሂደት ከ3 እስከ 5 ቀናት ብቻ ነው የሚቆየው። ግን በአጠቃላይ የወር አበባ ዑደት የ28 ቀናት ዑደት ነው። እንግዲህ አንዲት ሴት ከ10 እስከ 13 ዓመቷ ወይም ባላት እድሜ በዚህ ላይ ወር አበባ ልታይ ትችላለች፣ ወይም በዚህ እድሜ ላይ ማየት ትጀምራለች። እንግዲህ ቅድም እንደተነጋገርነው ወር አበባ ለአንዲት ሴት የመራቢያ አካላቷ ጤነኞች መሆናቸውን፣ ከእንደገና ወደፊት ደግሞ መውለድ የምትችል መሆኑን ምልክት ወይም ደግሞ ተምሳሌታዊ የሆነ ነገር ነው ማለት ነው። ዑደቱን ስንመለከት የወር አበባ ዑደት 28 ቀናት cycle ነው ብለናል። ስለዚህ እያንዳንዱ ቀናት ላይ የሚከናወኑ ክንዋኔዎች አሉ። የመጀመሪያው ከአንደኛው እስከ አምስተኛው ቀን እንግዲህ የወር አበባ ጊዜ ወይም menstruation ብለን እንገልጸዋለን። ደም የሚፈስበት ጊዜ ማለት ነው። ስለዚህ በዚህ ሂደት ውስጥ የሞተ እንቁላል፣ የፈረሰ ማህፀን ግድግዳ በደም መልክ በከረቤዛ በኩል ወደ ውጭ የሚወጣበት ጊዜ ነው። ከስድስተኛው እስከ ዘጠነኛው ቀን ደግሞ የደም መፍሰስ ያቆማል። በዚህ ሰዓት ደግሞ ኢስትሮጅን እና ሌሎች ሆርሞኖች በከፍተኛ ሁኔታ መመረት ይጀምራሉ። ከ10ኛው እስከ 13ኛው ጊዜ ባለው ጊዜ ውስጥ ደግሞ ከ10 እስከ 13ኛው ቀን ደግሞ የኢስትሮጅን ምርት በጣም በከፍተኛ ሁኔታ ይሆናል። ከዛ ማህፀንም ደግሞ ለእርግዝና ይዘጋጃል። ይሄ estrogen፣ progesterone እነዚህ ሆርሞኖች ማህፀን ልጅን ለመሸከም እንዲዘጋጅ፣ የማህፀን ግድግዳ ላይ ያሉት ደም ቧንቧዎች ወይም ርቂቶች እንዲዘጋጁ፣ እንዲዳብሩ የሚያደርግ መልእክት የሚልክ ነው ይሄ ኤስትሮጅን ሆርሞን። እንግዲህ በ14ኛው ቀን አንድ ወሳኝ የሆነ ክዋኔ ይከናወናል። ይሄም ovulation ወይም ምጸት ብለን እንጠራዋለን። እንግዲህ ovulation ማለት የደረሰ እንቁላል ወይም ደግሞ matured የሆነ እንቁላል ከእንቁልጢ ወይም ከ ovary ወደ ቦየ እንቁልጢ የሚለቀቅበት ሂደት ነው ማለት ነው። ይህንን ወደኋላ ተመልሰን በምስሉ ውስጥ ለመመልከት ያክል እንቁላል የሚመረተው እዚህ እንቁልጢ ውስጥ ወይም ovary ውስጥ ነው። ከተመረተ በኋላ ልክ በ14ኛው ቀን ላይ፣ ወር አበባ በታየ በ14ኛው ቀን ላይ ከ ovary ወይም ከእንቁልጢ ወደ ቦየ እንቁልጢ ወይም ወደ fallopian tube ይጓዛል ማለት ነው። ይህን ሂደት ovulation ወይም ደግሞ ውጸት ብለን እንጠራዋለን ማለት ነው። ከ15ኛው እስከ 17ኛው ቀን እንግዲህ ይሄ እንቁላሉ ወደ ቦየ እንቁልጢ ወደ fallopian tube ደርሷል። ከዛ በኋላ ጽንስ ተከናውኗል። ጽንስ የሚከናወንበት fallopian tube ወይም ቦየ እንቁልጢ ላይ እንደሆነ አስቀድመን አይተናል። እንግዲህ ከዛ ጽንሱ ጉዞን ወዴት ነው የሚያደርገው? ወደ ማህፀን፣ ወደ uterus ነው ጉዞን የሚያደርገው ማለት ነው። እንግዲህ ጽንሱ የሚያድግበት ቦታ ማህፀን ላይ ነው፣ uterus ላይ ነው ብለን አስቀድመን ተነጋግረናል። ከ18ኛው እስከ 23ኛው ቀን ላይ ወደ ማህፀን የተጓዘው ጽንስ ወይም ሽል implantation የሚባል process ን ያከናውናል። ምን ማለት ነው? ይሄ ጽንስ ወይም ሽል ከማህፀን ግድግዳ ጋር ወይም ከማህፀን ጋር ይያያዛል ወይም ይጣበቃል። በኋላ እድገቱን የሚያከናውንበት ወይም እንግዲህ ልጁ ምግብን ከእናቱ የሚያገኝበት ስርዓት እንዲከናወን ይሄ implantation ወይም ጽንሱ ከማህፀን ጋር መያያዝ ይጠበቅበታል። ስለዚህ ከ18ኛው እስከ 23ኛው ቀን ይሄ ይከናወናል። ከ24ኛው እስከ 28ኛው ቀን in case ጽንስ ማይከናወን ቢሆንስ ነው። ጽንስ ማይከናወን ከሆነ ምንድነው የሚፈጠረው? የ progesterone እና የኢስትሮጅን ሆርሞኖች፣ እነዚህ ሆርሞኖች ማለት ማህፀን ለጽንስ እንዲዘጋጅ፣ ልጅን ለመሸከም እንዲዘጋጅ፣ እንዲጠነክር የሚያደርጉ ሆርሞኖች ናቸው። ስለዚህ ጽንስ ማይከናወን ከሆነ ምንድነው የሚሆነው? የእነዚህ ሆርሞኖች መጠን ይቀንሳል፣ ምርታቸው ይቀንሳል። ለማህፀን ግድግዳም ደግሞ መልእክት ይላክለታል። ምን እንዲሆን? ራሱን ለማፈራረስ እንዲዘጋጅ ማለት ነው። ስለዚህ በደም መልክ ያው የማህፀን ግድግዳ የሞተው እንቁላል ፈራርሶ በደም መልክ ይወገዳል ማለት ነው። እንግዲህ በዚህ ሰዓት ከ24ኛው እስከ 28ኛው ቀን ውስጥ የሚታይ የስሜት መለዋወጦች ሊኖሩ ይችላሉ። ለምሳሌ የጡት መለስለስ፣ እበጥ መታየት፣ እነዚህ ወይም ደግሞ swelling ኦች ሊታዩ ይችላሉ ማለት ነው። ስለዚህ በአጠቃላይ እስካሁን ያየነው ስንጠቀልለው እንግዲህ እንቁላል በ ovary ወይም በእንቁልጢ ላይ ከተመረተ በኋላ፣ matured ከሆነ በኋላ ከእንቁልጢ ወጥቶ ወደ ቦየ እንቁልጢ ይሄዳል። ከዛ በኋላ በዚህ ሰዓት የማህፀን ግድግዳዎች ርቂቶችን በመበልጸግ እንዲፈጠር ወይም ደግሞ እንዲዘጋጅ ያደርጋል ወይም ጽንስን ለመሸከም ይዘጋጃሉ። ግን ያው ጽንስ የማይከናወን ከሆነ እንቁላል እንደ መጽሐፉ ይለያያል። ይሄ ግን ከ2 እስከ 3 ቀናት ባለው ውስጥ ነው አንድ እንቁላል የወንድ መባላዘር ወይም sperm cell ካላገኘ መቆየት የሚችለው ከ2 እስከ 3 ቀናት ባሉት ውስጥ ነው። ግን በአብዛኛው 24 ሰዓት ነው የሚቆየው። ከእንቁልጢ ወደ ቦየ እንቁልጢ ወጥቶ የወንድ መባላዘርን ካላገኘ እስከ 40 እስከ 24 ሰዓት፣ አንዳንዴም እስከ 2 እስከ 3 ቀናት ውስጥ ሊቆይ ይችላል። ከዛ በኋላ ግን ምን ይሆናል? ይሞታል ማለት ነው። እንግዲህ ያ እንቁላል የሞተ እንቁላል አለ፣ ሲደመር ደግሞ የደም ቧንቧዎች በዛ በማህፀን ግድግዳ ላይ ያሉት እነሱ ይፈራርሳሉ። ስለዚህ የሞተ እንቁላል፣ የሞተ እንቁላል አለ፣ የፈራረሱት የደም ቧንቧዎች አሉ። እነሱ በመቀላቀል በደም መልክ በከረቤዛ በኩል ወደ ውጭ ይወገዳሉ ማለት ነው። ከዛ በፊት እንደው ሊጠየቁ የሚችሉ እዚህ ጋር የምናስባቸው ነገሮች ምንድን ናቸው? ለምሳሌ አንዲት ሴት ወር አበባ የካቲት 1 ላይ አየች ብንል ውጸት የሚከናወነው መቼ ነው ተብሎ ቢጠየቅ የካቲት 1 ላይ ካየች ውጸት በ14ኛው ቀን ነው ብለናል፣ ወር አበባ በታየ። ስለዚህ በየካቲት 14 ላይ ምን ይከናወናል? ውጸት ይከናወናል ማለት ነው። ውጸት ይከናወናል ማለት ነው። ያው እንደ ሁኔታው 13ም አድርገው የሚያስቡት አሉ። ሙሉ ያለውን የመጀመሪያውን ቀን ቆጥረውት ያን ቀንሰው 13 የሚያደርጋሉ። ግን በዋናነት 14 ላይ ነው። ያው ከ13 እስከ 14 እዚህ ጋር እንደምታዩት አያችሁት 13 ጀምሮ ነው 14፣ አንዳንዴም እስከ 15ኛው ቀን ድረስ ሊደርስ ይችላል። ብቻ ከ13 እስከ 14 ባለው gap ውስጥ ነው ውጸት የሚከናወነው። ሌላ ጥያቄ ምን ሊሆን ይችላል? አንዲት ሴት አሁን ቅድም እንዳየነው የካቲት 1 ላይ ወር አበባ ብትመለከት መች ነው ቀጣዩን የምታየው ከተባለ እንግዲህ የ28 cycle ነው። ስለዚህ ከየካቲት 1 እስከ 28 ድረስ የመጀመሪያው ዑደት ነው የሚቀጥለው። ስለዚህ ቀጣዩ እንዲታይ ከ28ኛው ቀን ማግስት ወይም ደግሞ በ29ኛው ነው ማለት ነው። ስለዚህ የካቲት 29 ላይ ቀጣዩ የወር አበባ ይታያል ማለት ነው። የካቲት 29 ላይ። ስለዚህ በዚህ መንገድ መረዳት አለብን። ሌላ የምንመለከተው እንግዲህ ስርዓተ አካላት በአግባቡ ስራቸውን ማከናወን ካልቻሉ ወይም ደግሞ በተለያዩ በሽታ አምጪ ነገሮች ስራቸውን ላያከናውኑ ይችላል ወይም ደግሞ ሊጎዱ በሽታ ሊከሰት ይችላል ማለት ነው። ስለዚህ STDs ወይም ደግሞ sexually transmitted disease የሚባሉትን እንመለከታለን። በስርዓተ መራቢያ በሽታዎች መካከል ወይም ደግሞ በተራክቦ በግብረ ስጋ ግንኙነት የሚተላለፉ በሽታዎችን እንመለከታለን። የመጀመሪያው ጨብጥ ወይም gonorrhea የምንለው አለ። ይሄ Neisseria gonorrhoeae በሚባል የባክቴሪያ ዝርያ የሚመጣ ነው። እንግዲህ ምልክቶቹ ቢጫ ቀለም ያለው መግል ከሽንት በፊት ከመራቢያ አካላት መውጣት፣ ራስ ምታት፣ የሽንት ማቃጠል፣ ሽንት በሚሸናበት ሰዓት ማቃጠል፣ የማቃጠል ስሜት መሰማት፣ ሌሎችንም ምልክቶችን ነው የሚያሳየው። እንግዲህ መተላለፊያ መንገዱ በዋናነት በግብረ ስጋ ግንኙነት ወቅት ነው የሚተላለፈው። አንዳንድ ጊዜም ደግሞ በሽተኛ የለበሰውን ልብስ፣ የውስጥ ልብስ በመልበስ ሊተላለፍ ይችላል። እንግዲህ ከባድ አደጋ ሊያስከትል ይችላል። እስከ መሃን እስከ መሆን ሊያደርስ ይችላል። ዓይን ማጥፋት፣ ማጉበጥ፣ ከማህፀን ውጪ እርግዝና እንዲከሰት እንዲከናወን ማድረግ ሊያደርግ ይችላል። ከዛ ባለፈ እንግዲህ ከእናት ወደ ልጅ ይተላለፋል። ይሄ ከባድ በሽታ ነው። ስለዚህ የሚወለደው ልጅ አይነ ስውር ሆኖ እንዲወለድ ሊሆን ይችላል፣ በዚህ በጨብጥ በሽታ አማካኝነት ማለት ነው። ይህ መከላከያ መንገዱ ከጋብቻ በፊት ግብረ ስጋ ግንኙነት አለመፈጸም ነው ዋነኛው መከላከያ መንገዱ። ሌላኛው ቂጥኝ syphilis የምንለው ነው። መንስኤ ወይም የሚከሰትበት Treponema pallidum በሚባል የባክቴሪያ ዝርያ አማካኝነት ነው የሚከሰተው። ምልክቶቹ ደግሞ በመራቢያ አካላት ላይ እብጠቶች ይታያሉ። አልፎ አልፎም ደግሞ እዚያ እንደምትመለከቱት ከመራቢያ አካላት ውጪ በቆዳ ላይ እዚህ ጋር አሁን እንደምታዩት በአንገት ላይ የተለያዩ እበጦች ወይም የሚያብጡ ነገሮች መታየት ነው። ሌላው የምግብ ፍላጎት መቀነስ፣ ራስ ምታት፣ የሰውነት ክብደት መቀነስ ምልክቶቹ ናቸው። የሚያስከትላቸው ጉዳቶች እንደ gonorrhea ሁሉ መሃን ሊያደርግ ይችላል። የተለያዩ አካላትን እንደነ ልብ፣ ኩላሊት፣ ጉበት፣ አንጎልን ይጎዳል። እንግዲህ አንጎልን እንደ መጉዳቱ ደግሞ መጨረሻው በሚገርም በሚያሳዝን ሁኔታ ማሳበድ ድረስ ደረጃ ሊደርስ ይችላል። ካልሆነም ደግሞ ሞትን ሊያስከትል ይችላል በመጨረሻ ማለት ነው። መተላለፊያ መንገዶቹ በዋናነት በግብረ ስጋ ግንኙነት ነው የሚተላለፈው። በመሳሳም ወይም ደግሞ የበሽተኛው ቁስል ሌላኛው የሚነካ ከሆነ በዛ ሊተላለፍ ይችላል። በሽተኛው የተጠቀመባቸውን እቃዎች በመጠቀም ከእንደገና ደግሞ ከእናት ወደ ልጅም ሊተላለፍ ይችላል። መከላከያ መንገዱ ደግሞ መታቀብ፣ ከጋብቻ በፊት ተራክቦ አለማድረግ ዋነኛ መከላከያ መንገዱ ነው። ሌላኛው chancroid ከርክር ነው። Haemophilus ducreyi በሚባል የባክቴሪያ ዝርያ ነው የሚከሰተው። ምልክቶቹ ደግሞ የመራቢያ አካላት ማበጥ፣ በጣም የሚያም ቁስል መፈጠር፣ ከሽንት በኋላ የማቃጠል ስሜት መሰማት፣ የከንፈር ምላስ መቁሰል፣ lymph node የምንላቸው ለምሳሌ አንገት አካባቢ ላይ እብጠት መታየት ናቸው። እንግዲህ አንዳንድ ጊዜ በሽታው ደግሞ ከፍተኛ ጉዳት ሊያስከትል ይችላል። ሌሎችን ወሳኝ ሚና የሚጫወቱ እጢዎች gland ኦችንም ሊያጠቃ ይችላል። ሌላ መተላለፊያ መንገዱ በግብረ ስጋ ግንኙነት፣ በሽተኛ የሚለብሰውን ልብስ መልበስ፣ የበሽተኛውን ቁስል መንካት፣ እነዚህ መተላለፊያ መንገዶች ናቸው። መከላከያ መንገዱ ልክ እንደ ቀደሞቹ ሁሉ መታቀብ፣ ከጋብቻ በፊት ግብረ ስጋ ግንኙነት አለማድረግ፣ ይሄ መከላከያ መንገዱ። የመጨረሻው የምንመለከተው HIV AIDS ነው። እስካሁን ካየናቸው የሚለየው እስካሁን ያየናቸው በባክቴሪያዎች የሚመጡ ናቸው። HIV AIDS HIV በሚባል የቫይረስ ዝርያ ነው የሚመጣው። Human immune deficiency virus የሰውን የበሽታ መከላከል አቅም የሚያዳክም የቫይረስ አይነት አለ። በዛ ቫይረስ ነው የሚከሰተው። ሁላችሁም እንደምታውቁት የሰውነት ክብደት መቀነስ፣ ተቅማጥ፣ ሳል፣ የ lymph node ማበጥ፣ ላብ፣ በተጨማሪ ደግሞ የሰውነት በሽታ መከላከልን ሊያስከትል ይችላል። ይሄ በሽታ ያው መድኃኒት አልተገኘለትም እስካሁን። ስለዚህ ያው የመከላከያ መንገድ የእድሜ ማራዘሚያ ነው ያለው። መጨረሻ ወደ ሞት የሚያደርስ በሽታ ነው። የመተላለፊያ መንገዱ በዋናነት ግብረ ስጋ ግንኙነት ነው። ስለታማ ነገሮችን በጋራ መጠቀም፣ በማህፀን ውስጥ እንግዲህ ከእናት ወደ ልጅ ሊተላለፍ ይችላል ነው። በወሊድ ጊዜ ከእናት ወደ ልጅ ሊተላለፍ ይችላል። መከላከያ መንገዱ ደግሞ እስካሁን ቀደሞቹ አሁንም መታቀብ፣ በሽተኛው የሚጠቀምባቸውን ቁሳቁሶች በጋራ አለመጠቀም፣ እነዚህ መከላከያ መንገዶቹ ሊሆኑ ይችላሉ። እንግዲህ ከብዙ በጥቂቱ ስለ ስርዓተ መራቢያ ወይም ስለ human reproductive system ይሄንን ካልን ይበቃናል። በቀጣይ አዲስ ምዕራፍ፣ ምዕራፍ 5 ስለ ecology፣ ስለ ስነ ምህዳር እንነጋገራለን። ለቻናሉ አዲስ የሆናችሁ like፣ subscribe ማድረግ እንዳትዘነጉ። ለዛሬ ይህንን ካልን ይበቃናል። ስላዳመጣችሁ አመሰግናለሁ። መልካም ጊዜ።